በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሁን።
አመሰግናለሁ ተሾመ። ትልቅ ስም ካላቸው የማራቶን ውድድሮች አንዱ የሆነው የቦስተን ማራቶን ትናንትና ተከናውኗል። በርካታ ኢትዮጵያውያን በተሳተፉበት ውድድር አበበል የሻነህ በሴቶች ሁለተኛ ወጥታለች። በ126ኛው የቦስተን ማራቶን ኬንያውያን በሁለቱም ጾታ ደምቀው ያመሹበት ነበር። በሴቶች ፔሪስ ቺፕቺርቺር ከኢትዮጵያዊት አባበል የሻነህ እስከ መጨረሻው ፈተና ቢገጥማትም የአሸናፊነት መስመሩን ቀድማ ረግጣለች። ሩጫውን ለመጨረስም 2 ሰዓት 22 ደቂቃ ከ01 ሰከንድ ፈጅቶባታል። አበበል የሻነህ 4 ሴኮንዶች ዘግይታ ሁለተኛ ስትወጣ፣ ሌላዋ ኬንያዊት ማሪ ንጉጊ ሶስተኛ ሆናለች። ደጊቱ አዝመራው ከኢትዮጵያ ስምንተኛ የወጣች ሌላዋ አትሌት ናት። በወንዶች ቀኑ ለኬንያውያን ነበር። ኤቫንስ ቺቤት 2 ሰዓት ከ6 ደቂቃ ከ51 ሰከንድ ሲገባ የሀገሩ ልጅ ላውረንስ ቺሮኖና ቤንሰን ኪፕሩቶ በሁለተኛና ሶስተኛ ሆነዋል። ሶስቱም አትሌቶች ከኬንያ ተከታትለው ገብተዋል። ከኢትዮጵያ ጀማል ይመር ስምንተኛ በመውጣት የተሻለ ደረጃ የያዘ አትሌት ነው። 10ኛው የእንጅባራ ከተማ አስተዳደር የአንደኛ ደረጃ ትምህርት ቤቶች የስፖርት ፌስቲቫል በባሁንክ ትምህርት ቤት አጠቃላይ አሸናፊነት ተጠናቋል። ከሚያዝያ 5 እስከ 9 በተካሄደው ውድድር ባሁንክ ትምህርት ቤት 6 ወርቅ፣ 3 ብርና 1 ነሐስ አጠቃላይ በ10 ሜዳሊያዎች በበላይነት አጠናቋል። ፌስቲቫሉ በስፖርታዊ ጨዋነት የተጠናቀቀና ተተኪዎችም የታዩበት እንደነበረ የከተማ አስተዳደሩ ተወካይ ከንቲባ ሙሉቀን አያሌው ተናግረዋል። ስፖርቱ እንዲጠናከርም ከተማ አስተዳደሩ ትኩረት ሰጥቶ ይሰራል ብለዋል። የትምህርት ተቋማት ለስፖርት እድገት የጀርባ አጥንት ናቸው ያለው የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አቶ ቃላብ ካህሊው ነው። ከተማ አስተዳደሩም የጀመራቸውን የተተኪዎችን የማፍራት ስራ አጠናክሮ መቀጠል እንደሚገባው በመድረኩ ተገልጧል። በአማራ ክልል ውስጥ በወልዲያና በባህር ዳር ስቴዲየሞች የአትሌቲክስ መሮጫ መሞች ይገኛሉ። ሆኖም የእነዚህ ሁለቱ ስፍራዎች የአየር ሁኔታ ለአትሌቲክስ ስልጠና ምቹ አለመሆናቸው ባለሙያዎች ይገልጻሉ። እንደ ደጋ ዳሞት ባሉ ለአትሌቲክስ ምቹ በሆኑ አካባቢዎችም እነዚህ ዘመናዊ መሞች አለመኖራቸው አትሌቶች ሌሎች ቦታዎች እንዲያማትሩ አድርጓቸዋል። ግርማ ሞገስ ከአብቁተ አትሌቲክስ ክለብ አባላት ጋር ቆይታ አድርጎ ዘገባውን አዘጋጅቶታል።
የ2014 የአማራ ክልል ክለቦች ዞኖችና ስልጠና ማዕከላት የአትሌቲክስ ሻምፒዮና ውድድር ላይ የአማራ ብድርና ቁጠባ ተቋም የረጅም ርቀት አትሌቶቹ አብዛኛዎቹ ከክለቡ ለቀው ወደ ሌላ ክለቦች የሄዱ ቢሆንም ሌሎች አትሌቶችን በመያዝና ታች ላይ ጠንካራ ስራዎችን በመስራት የተዘጋጁትን የውድድር ዋንጫዎች ሶስት ዋንጫዎች አሉ። ሶስቱንም አጠቃላይ ዋንጫዎች አሸናፊ ሆነናል። በሴቶች፣ በወንዶች እና የሴቶች አሸናፊ ነን፣ የወንዶችም አሸናፊ ነን። በአጠቃላይ በወንዶችና በሴቶችም አጠቃላይ የሻምፒዮናው championship በመሆናችን በጣም ደስ ብሎናል።
በ2004 የተመሰረተው የአብቁተ አትሌቲክስ ክለብ ለአትሌቲክስ ስፖርት ምቹ በሆነው ደጋዳሞት መቀመጫውን አድርጎ እየሰራ ይገኛል። ጸደይ ባንክ በሚመደበው ዓመታዊ በጀት በየዓመቱ ከፕሮጀክቶች የሚያድጉ ታዳጊዎችን በማካተት እየተንቀሳቀሰ ሲሆን ብቁ አትሌቶችን እያፈራ እንደሆነ የክለቡ አትሌቶች ይገልጻሉ።
ክለባችን በጥሩ ሁኔታ ላይ የሚገኝ ሲሆን ውጤታማ የሆነ በሀገር አቋራጭም ሆነ በትራክ ውድድሮች የሆነ የመበገር ትልቅ ውጤት እያመጣ ሲሆን ታላላቅ ልጆችን በሀገር አቀፍ ላይ የሚያሳትፍ ብዙ ልጆችን ያፈራ ክለብ ነው።
አሁን ያለበት ደረጃም ያው ብዙዎችን እንዲያውም በዚህ ዓመት ብዙ ልጆችን ወደ ሌላ ክለብ የለቀቀ ክለብ ነው። ማለት በቃ የተሻለ አቋም ላይ ሲሆኑ እነሱን የተሻለ አማራጭ እንዲይዙ እየለቀቀ ግን ተተኪዎችን ደግሞ ከታች እያፈራ ያለ፣ አሁንም ቢሆን እነሱንም ለቆ የተሻለ ውጤት ላይ ያለ ክለብ ነው።
የጸደይ ባንክ አትሌቲክስ ክለብ ከምስረታው ጀምሮ በክልልና ሀገር አቀፍ እንዲሁም ዓለም አቀፍ ውድድሮች ላይ ጠንካራ አትሌቶችን በማውጣት ይታወቃል የሚሉት አሰልጣኙና ቡድን መሪው በተለይ በሀገር አቋራጭ ውድድሮች ላይ አሸናፊ አትሌቶችን እያፈራ እንደሚገኝ ይገልጻሉ።
ከአማራ ክልል የተዘጋጁ ዋንጫዎችን የበላይነትን የያዘ ክለብ ነው። እስካሁን ተሸንፎ አያውቅም። ብዙ በርካታ ዋንጫዎችን ያገኘ ክለብ ነው። በብዙ ነገሮች ላይም ጠንካራ ሆኖ ያሳየ ክለብ ነውና በክለቡ ብቻ አይደለም፣ በክልሉ ብቻ አይደለም፣ በሀገር አቀፍም በዓለም አቀፍም ያፈራ ጠንካራ ክለብ ነው።
አሁን ላይ በክለቡ 50 አትሌቶች በሁለቱም ጾታዎች ያሉት ሲሆን 3 አሰልጣኞችን ጨምሮ 4 የቡድን አባላትን አካቶ ይዟል። ሆኖም ለክለቡ በየዓመቱ ጥሩ ውጤት የሚያመጡለት አትሌቶች ወደ ተለያዩ ክለቦች እየፈለሱባቸው ይገኛሉ። አትሌቶቹ በሌሎች ክለቦች ላይ ቢታዩ የክለቡን ስም በማስጠራት የተሻለ አቅም በግል እየፈጠሩ ወደ ስኬት መሄዳቸው የክለቡ ስኬት ቢሆንም ክልሉ ውስጥ ያለው የትራክ ችግር አትሌቶች ሌሎች ክለቦችን እንዲያማትሩ አድርጓቸዋል።
አንድ ችግር አለ ክልላችን ላይ የሚስተዋለው ችግር የትራክ ችግር ነው። እንደተባለው አሁን ጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ላይ በቃ አማራ ክልል በጣም ሻምፒዮን ነው። ለተከታታይ 3-4 ዓመታት ማለት ነው። በርካታ ዋንጫዎችን ይወስዳል፣ በርካታ ወርቆችን ይወስዳል። በጣም ውጤታማ ነን። ነገር ግን ወደ ትራክ ውድድር ስንመጣ ያን ያህል የምንጠብቀውን ያህል ርቀት እየሄድን አይደለም። የሱ ትልቁ ችግር ደግሞ synthetic track የለንም ክልሉ ላይ ማለት ነው። የለንም ስል ሁለት ትራኮች አሉን፣ ወልዲያ ላይ እና ባህር ዳር ላይ። ነገር ግን እነዚህ ትራኮች synthetic ትራኮች ያሉበት ቦታ ለረጅም ርቀት ምቹ ባለመሆኑ ሳር ሜዳ ላይ ነው የምንሰራው።
በአንድ ወቅት የደጋዳሞት አትሌቲክስ ማዕከል ግንባታ የመጀመሪያ ምዕራፍ ሲጠናቀቅ የወቅቱ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የኦሎምፒክ ኮሚቴ ፕሬዝዳንቱ በተገኙበት በሁለተኛው ምዕራፍ ትራክ ለመገንባት ቢታቀድም ያ መሆን አልቻለም።
ስልጠና ማዕከሉ በተመረቀበት ሰዓት ትልልቅ እንግዶች ነበሩ። የክልላችን ርዕሰ መስተዳድር፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት እና ትልቅ የአትሌቲክስ ፌዴሬሽን ስራ አስፈጻሚዎች፣ የክልላችን ከፍተኛ ባለስልጣኖች በተገኙበት ነው ስልጠና ማዕከሉ የተመረቀው። በወቅቱም ቃል የተገቡ ነገሮች ነበሩ። ምዕራፍ ሁለትን ለማስቀጠል ወይም ይህንን ትራኩን የመገንባት ስራውን ለመወጣት ኦሎምፒክ ኮሚቴውም ሌሎች አካላትም ቃል ገብተው ባለሀብቶችም ቃል የገቡበት ሁኔታዎች ነበሩ። ነገር ግን እሱን ተከታትሎ ወደ ስራ በማስገባት በኩል ያው የሁሉም ከላይ እስከታች ያለው አካል ርብርብ ይጠይቅ ነበረ። እሱ መሆን አልቻለም።
ይህ እውን እንዲሆን በወቅቱ ቃል የገቡ ባለሀብቶችና የመንግስት ሰዎች በቦታው ላይ ትራክ ቢገነቡ የተሻሉ አትሌቶች እንደሚፈጠሩና ፍልሰቱም እንደሚቀንስ ይታመናል።